ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በአዲስ ስራ መጥቻለሁ። ዛሬ የብሪያኒ አሰራር ነው ምሰራላችሁ ማለት ነው። እንግዲህ ዛሬ ከነግብአቱ ከነ ሁሉ ነገሩ ነው ይዤ የመጣሁት። ለማንኛውም like፣ subscribe፣ share አድርጉልኝ እላችኋለሁኝ። እንግዲህ ወደ አሰራሩ እንሂድ ማለት ነው። Like share ለምታደርጉልኝ በነገራችን ላይ ከልብ አመሰግናለሁ። ለምትደግፉኝ፣ ለምታበረታቱኝ ማለት ነው በጣም አመሰግናለሁ።
ዛሬ ለመጀመሪያ ጊዜ ግብአት እንትን ልልላችሁ ነው ማለት ነው፣ ልቀርጽላችሁ ነው። እና ቅመማ ቅመሞች እነዚህን አዘጋጅቻለሁ። ያው ዛሬ ብሪያኒ ነው የምሰራውና እንደዚህ ቆራርጬ ያለው ቲማቲሜ ማለት ነው። እዚች ጋር ባቅዱኒስ አግኝቼ ያለሁኝና እዚህ ጋር ደግሞ ያው ነጭ ሽንኩርት አለኝ። እዚች ጋር እነዚህ ግን ለእንትን የምጠቀማቸው ናቸው፣ ለሩዝ ማለት ነው። ሩዝን በዚህ መልኩ አዘጋጅቻለሁና አላጠብኩትም፣ አጥበዋለሁኝ አሁን ማለት ነው። እኔ የምሰራው እንትን ነው በነገራችን ላይ፣ እንትን በእንትን እንትን ብዬ ነስንሼበት ነው። ምንድነው የሚባለው? እርድ ማለት ነው። እና በዛ ነው ድዣዡ እንደዚሁ ነው ማለት ነው። በእርድ እንትን መጨረሻ አካባቢ እርድና ሎሚ እንትን ዘይት ዘይቱን አደረኩበት ማለት ነው። ድንች ቆራርጭ ያለው ማለት ነው። ለማንኛውም እስቲ ዛሬ ምርጥ ብሪያኒ እንሰራለን። አሪፍ color እየሆነልኝ ነው እንትን ማለት ነው። ሽንኩርታችን አሪፍ color እየሆነልን ነው እና ግማሹን አሁን ድንቼና እንትኔን ጥብስ አረግበታለሁ። ግማሹ ድንችና ስጋው ማለት ነው። እና አያችሁት በጣም ያምራል። እና ከኔ ጋር ተከታተሉ፣ like subscribe አድርጉኝ እንግዲህ ማለት ነው። ያው አንዳንዴ ከ vlog እንውጣና ደግሞ እስቲ የምግብ አሰራርም እንስራ፣ ማን ያውቃልና አንድ ቀን ይታያል ማለት ነው። ሙያችንን እናካፍላችሁ፣ ሰምታችኋል። ግማሹን እንደዚህ ቀነስኩኝና ከዛ በኋላ እንግዲህ እዚህ ጨምሬ ያለው ማለት ነው። የኛው እንደዚህ በደንብ ጥብስ አደርገዋለሁኝ። ትንሽ አንሶኛል ብረት ድስቱ ማለት ነው። ያው ችግር የለውም፣ ሶስ ብቻ ስለምሰራበት ማለት ነው። ሀገራችን ላይ ዶሮዬ እንደዚህ እየሆነ ነው ማለት ነው። ጥብስ ብለዋል። ግን ያው ታውቃላችሁ ውሃ ይስባል እና ውሃ ስለሚስብ እኔ ደግሞ በእንትን መጀመሪያ ላይ እንትን እንደየአሰራሩ ይለያያል፣ ሰው እንደሚሰራው ብሪያኒ ማለት ነው። ሰዎች መጀመሪያ እንትን ብለው ቅመማ ቅመም አድርገው እና እንትን እርጎ አድርገው ለ1 ሰዓት ወይም ለ2 ሰዓት ፍሪጅ ውስጥ አስቀምጠውት ከዛ በኋላ ይሰሩታል ማለት ነው። እንደዛም እሰራዋለሁኝ፣ እኔ ሰርቼ አውቃለሁኝ። ግን እስቲ ለየት ባለ ልሞክረው ብዬ ነው። ለማንኛውም የከተፍኩት ቲማቲም ልጨምርበት ማለት ነው። ከዛ በኋላ ደግሞ አሁን በደንብ አንደኛ መረቅ ይዝልኛል፣ ራሱ መረቅ ያወጣልኛል ማለት ነው። እኔም ዝም ብዬ አነካካውም። ያው ስትነካኩት ደግሞ የዚህ ሀገር እንትን ወዲያውኑ ነው የሚበስለው። አሁን በስሏል ባይገርማችሁ ስጋው ማለት ነው። እና ድንቹ ነው ጊዜ የሚወስደው። እና ከዛ በኋላ ቅመማ ቅመሞችን እነዚህ ናቸው። ጨው አለበት፣ የሌለበት ቅመማ ቅመም የለም። ትንሽዬ እርድም ጨምሬያለሁ። እርድ በማንኛውም ምግብ እርድ ሲኖርበት በጣም አሪፍ ነው። እርድ ለብዙ ነገር በጣም አሪፍ ነው። በነገራችን ላይ እኔ ብዙ ጊዜ እርድ የምጠቀመው ያው ለፊቴ ሳይቀር እጠቀማለሁ እርድና ማማሰያ የጣልኩት። ለማንኛውም ማማሰያዬን ፈልጌ ልምጣ። ከዛ በኋላ ያው አያችሁት ከለሩ wow ሲያምር ማለት ነው። የቀረኝ ምን መሰላችሁ? ነጭ ሽንኩርት አንድ እጅ በአንድ እጅ ሲሆን ይኸውላችሁ ነጭ ሽንኩርት ግዴታ ነው። እንትን የለኝም በነገራችን ላይ፣ ዝንጅብል ራሱ ቢኖረኝ በጣም አሪፍ ነበር እና የለኝም።
ትንሽዬ ግማሽ بقدونس ይጠቀማለሁ። ከዛ በኋላ ሁሉም ሰው እንደየአጠቃቀሙ ይለያያል ብያቸዋለሁ። እና ትንሽዬ እርጎ ያው ከነ እቃው ነው ያለኝና የለበትም፣ በቃ ልጨርሰው እንዴ? በቃ የለበትም። ስለዚህ ያለኝን ይበቃኛል ማለት ነው። እንግዲህ አሁን እስቲ ጋር በቃ ምርት ሰብ ያውላችሁ እንደዚህ ደርሶልኛል፣ ደርሰዋል እንትኑ ማለት ነው። ስለዚህ ትንሽ ቀረዋል ብቻ። አሁን የሚቀረኝ ሩዜ መቀቀል ነው ማለት ነው። ለሩዜ ውሃ እንደዚህ አዘጋጅቻለሁኝ እና ማረግበት ያው በነገራችን ላይ እንትን ምንድነው ጋር የሚሉት ወራ ጋር የሚሉት የለኝም። እንግዲህ በቀደምም እየሰራው ተናግሬ ነበር። እሱ ቢኖረኝ ደግሞ በጣም አሪፍ ነበር። Wow፣ የሆነ ማለት እኔ እንጃ የሆነ ቀየር የሚያደርገው ነገር አለና ጨው እጨምርበታለሁኝ። እንግዲህ ያው ሁለተኛ ጨው ስለማልጠቀም እኔ ጨው በግምት ነው የምከተው በነገራችን ላይ የምጨምረውና ያው እንደየብዛቱ ማለት ነው። መጀመሪያ እኔ እጄ ጨው በጣም ያበዛ ነበር። አሁን ግን እግዚአብሔር ይመስገን ተስተካክያለሁ። ጨው ብዙ አላበዛም፣ ተስተካክያለሁ። ትንሽ ጊዜ ጠብ አደርግበታለሁ። እንግዲህ በደንብ ሲፈላ እጨምርበታለሁ እና ሩዛችን በነገራችን ላይ ለዛሬ ለ30 ደቂቃ ነው እንትን ያልኩት ማለት ነው። ያው ከናቲን ጋር ስለሆነ በቃ እሱ እያስቸገረኝና እሱ እያስቸገረኝ አንዴ አስተኛዋለሁ፣ አንዴ ምን እለዋለሁ እና እግዚአብሔር ይመስገን ግን አሁን ባይገርማችሁ ቲቪ ከፍቼለት ነው። ያው ዝም ብሎ የልጆች song ይሰማ የለ እና እሱ እየሰማ ነው። ወይን እንደዚህ እንትን ብለዋልና ግማሽ ቅቅል እቀቅለዋለሁ ማለት ነው። እንደዚህ ከተቀቀለ በኋላ እንመለስ ካለ በነገራችን ላይ እንደዚህ ደርሰዋል ማለት ነው። አያችሁት ሲያምር በነገራችን ላይ እንትናችን ማለት ነው፣ rice ኡ ማለት ነው። Rice ኡ በጣም ነው የሚያምረው። አንደኛው ነው ማለት ነው። አንደኛው በስመቲ። ስቶፌ ምን እንደነካው አላውቅምና ቶሎ እንትን እያለልኝ አይደለም። እዚህ አረፋ ምናምን ይወጣው የሚወጣው አይቻለሁ እኔ ግን ያው እዚህ አልወጣውም እና ያው የስቶፌ ችግር ነው። ስቶፌ ቶሎ ቶሎ እንትን እያለልኝ አይደለም። በጣም አናዶኛል። ለማንኛውም እንገልብጠው እስቲ ማለት ነው። እንግዲህ በዚህ መልኩ ሩዛችንን ቀንሰናል ማለት ነው። ከዛ በኋላ የሚቀረን ሶስ ነው ማለት ነው። ስማ ወልድ አምላክ። መጣሁልህ ናቲ። ጨምሬ ብመጣ ይሻለኛል ታውቃላችሁ። በዚህ መልኩ ጨርሻለሁ ማለት ነው። የቀረኝ ደግሞ ሁለተኛ rice ነው እና ሁለተኛው ደግሞ በዚህ መልኩ ማለት ነው። እንደዚህ ጨርሻለሁ እና ላዩ ላይ ብቻ እንትን ማለት ነው የቀረኝ ማለት ነው። እንደዚህ ማለት ነው። ዛሬ ለመጀመሪያ ጊዜ ያው ቪዲዮ ስሰራ ማለት ነው እንደዚህ እና like subscribe እያደረጋችሁ አበረታቱን ማለት ነው። ሲደርስ ደግሞ እንትን እንላችኋለን። Color ተጠቅሜያለሁ። Color ኡ ሌላ አይነት color ነው ያለኝ እና colored ለማንኛውም እንደዚህ ሆኗል። በመጨረሻ ያው ከለሩ እንትን ስልበት እንትን አለ፣ ችግር የለውም ያው የሚበላ ስለሆነ። በመጨረሻ መሸ። እንግዲህ እንደዚህ ሆኖልኛል ብሪያኒ ማለት ነው። በጣም ነው የሚያምረው። በነገራችን ላይ እኔ እንኳን ሳልዘረግፈው ነው ወስጄ የበላሁለትና መሽቶ ያው ገና ቲጋም በጊዜ ስላልሰራሁት መሸብኝ። ብሪያኒያችን ይህንን ይመስል ነበር ማለት ነው። ያሚ ያስጎመጃል። እዛው አያይዘን እንግዲህ የቡና ቁርስ ምትሆነን ያው ዛሬ ገብርኤል ነውና፣ ዋው ልገልብጠውና ልምጣ። ይኸው ገለበጥኩት። ምጣዳችን ትጠቅመናለች፣ ለብዙ ነገር ትሆናለች።
ቤተሰብ ስለተከታተላችሁን እናመሰግናለን። እንግዲህ እናንተም ሰርታችሁ ሞክሩት። አሰራሩ ይህንን ይመስል ነበር ማለት ነው። እናመሰግናለን። Like፣ share ማድረግ አትርሱ።